የምንደራጅበት መጠን በችግሩ መጠን አሳሳቢነት ልክ መሆን አለበት ሲሉ የሰላም ሚኒስቴር ዴኤታዋ ወይዘሮ ፍሬዓለም ሽባባው ተናገሩ።
ፖሊስን የሚያግዙ፣ የሕዝቡን ደህንነት የሚጠብቁና የሚያማክሩ የገለልተኛ አማካሪ ቡድንና የማህበረሰብ ደህንነት ቅኝት በሀገር አቀፍ ደረጃ ሊቋቋም ነው። በጉዳዩ ላይ አለምነህ አዛነው ተጨማሪ አዘጋጅቷል።
በአማራ፣ ኦሮሚያ፣ ሲዳማ፣ ደቡብ ብሔር ብሔረሰቦች፣ ሀረሪ ክልሎችና ድሬዳዋ ከተማ አስተዳደር ተመስርቶ ወንጀልን በመከላከልና የሕዝቦችን ደህንነት በማስጠበቅ በኩል ለውጥን እንዳሳየ የተገመገመው የገለልተኛ አማካሪ ቡድንና ማህበረሰብ ደህንነት ቅኝት የፖሊስን ስራ በመደገፍ በኩልም ከፍተኛ ሚና አለው። የሰላም ሚኒስትርና የክልሎች የጸጥታ መዋቅር የስራ ኃላፊዎች በተገኙበት በባህር ዳር ከተማ የገለልተኛ አማካሪ ቡድኑ እንቅስቃሴ ተገምግሟል። በሰላም ሚኒስቴር የሕግ ማስከበርና የወንጀል ቁጥጥር ዳይሬክቶሬት ጄኔራል ተወካይ አምባዬ ወልዴ አደረጃጀቱ ውጤታማ ስለመሆኑ ገልጸዋል። በአምስቱ ክልሎችና ድሬዳዋ ከተማ አስተዳደር የታዩ መሻሻሎችንም ነግረውናል።
መልካም ጅምር ውጤቶች አሉ። በህብረተሰቡ ዘንድና በፖሊስ ላይ መቀራረብ ጀምረዋል። ህብረተሰቡ ወንጀልን መከላከል ጀምረዋል። ህብረተሰቡ ፖሊስን የጸጥታውን ስራ በበላይነት እንዲመራ በግብአት፣ በእውቀት፣ በቁሳቁስ፣ በእውቀት የመደገፍ ስራ ታይቷል። ባየነው ክልሎች አደረጃጀቱ ተግባራዊ አድርገው ያየናቸው ክልሎች ውጤት አምጥተዋል።
የገለልተኛ አማካሪ ቡድንና የማህበረሰብ ደህንነት ቅኝት ቡድኖች በክልላችን በሁሉም ዞኖችና ወረዳዎች ተቋቁመው ወደ ስራ ገብተዋል ያሉት ደግሞ የአማራ ክልል ፖሊስ ኮሚሽን የወንጀል መከላከል መምሪያ ኃላፊ ኮማንደር ጀማል መኮንን ናቸው።
አሰራሮቹን ቀደም ሲልም ስንሰራባቸው የቆዩ ቢሆንም በሰላም ሚኒስቴር በሚኒስቴር ደረጃ በሀገር አቀፍ ደረጃ ወጥ የሆነ አሰራር እንዲፈጠር በማለት ተሻሽለው የመጡ ናቸው። በክልላችንም በሁሉም ዞኖችና ወረዳዎች በበርካታ ቀበሌዎች ላይ የገለልተኛ አማካሪ ቡድን ተዋቅሮ ወደ ስራ ገብቷል።
የተቋቋመው ይህ አጋዥ የሆነ አደረጃጀት እንደ ስሙ ገለልተኛ የሆነ ከየትኛውም የፖለቲካ አስተሳሰብና አመለካከት የጸዳ መሆኑም ተገልጿል። የክልሎች አደረጃጀት ከተጠናቀቀ በኋላ በሚቀጥሉት 2 ሳምንታት በሀገር አቀፍ ደረጃ የገለልተኛ አማካሪ ቡድን ይቋቋማል።
ስለዚህ ዋናው የሚፈልገው ችግሮች አብዛኛው ያለው ክልሎች አካባቢ ላይ ነው። ስለዚህ ክልሎች የራሳቸው ከወረዳ ጀምሮ ከቀበሌ ጀምሮ ወረዳ፣ ዞን፣ ክልል አቋቁሞ ጨርሷል። ስለዚህ ይህን ስላቋቋሙ የሚቀረው ቀጥታ ምንድነው? የአጠቃላይ national ነው፣ የሀገር አቀፉ ነው። ስለዚህ እሱን ደግሞ ለማቋቋም ደግሞ አሁን ባለው ሁኔታ ዛሬ መድረካችን እንደዛ ነው። ከምርጫ በፊት ፈጥነን ይህን አደረጃጀት መጨረስ መቻል አለብን።
በመድረኩ የተገኙት የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው የአደረጃጀቶቹ መቋቋም ችግሮችን ለመፍታት እንዲያስችሉ ታስቦ መሆኑን ገልጸው የምንደራጅበት መጠን በችግሩ መጠን አሳሳቢነት ልክ መሆን አለበትም ብለዋል።
ይህንም ያህል የፖሊስ ሰራዊት ያለበት ሀገር ይሄ ሁሉ ችግር መፈጠሩ አንዳንዴ ግራ የሚያጋባ እስከሚሆን ድረስ ሁላችን ላይ ጥያቄ ይፈጥራል። ከሁሉም በላይ ግን በአንድነት ልንመክት የሚገባው ወንጀሎች፣ አላስፈላጊ የቃላት ልውውጦች፣ አላስፈላጊ እንቅስቃሴዎች፣ ምንም እንኳ ቤታችን ባይቃጠል፣ ልጆቻችን ባይሞቱ፣ ቤት ባንፈናቀል አእምሮ የሚያደሙ ነገሮች ግን እንሰማለን በሚዲያ እና ብዙ የቤት ስራ ስላለብን እነዚህ አደረጃጀቶች እጅግ በጣም ወሳኝ ናቸው ከምናስበው በላይ። የምንደራጅበት መጠን፣ የምንሰራበት መጠን የችግሩ ጋር ተመጣጣኝ መሆን አለበት። ችግሩ ከፍ ያለ ስለሆነ እኛም ከፍ ብለን ነው መስራት ያለብን። መጀመሪያ በአስተሳሰብ፣ በኋላ በአደረጃጀት፣ በዲሲፕሊን።
የፖሊስ ስራ ከወቅቱ ጋር የዘመነ ሊሆን ይገባዋል ያሉት ሚኒስትር ዴኤታዋ ለፕሮግራሞች ውጤታማነት ሰላም ሚኒስቴር ድጋፍ ያደርጋልም ብለዋል።
ስራችን ባህላዊ ሆኖ መቀጠል አይችልም። ዘመናዊ መሆን አለበት። በቴክኖሎጂ መታገዝ አለበት። Communication ኣችን ፈጣን መሆን አለበት። ምላሻችን ፈጣን መሆን አለበት ስንል ይሄንን ነው። ስለዚህ እነዚህ አደረጃጀቶች በከፍተኛ ስራ እናንተን ለማገዝ፣ ስራችሁ የተሳለጠ እንዲሆን፣ ውጤታማ እንድትሆኑ፣ ከሁሉም በላይ ደግሞ የሕዝባችን ደህንነት የተጠበቀ እንዲሆን የተዘረጉ ናቸው። ለውጤታማነታቸው ሁላችሁም አስተዋጽኦ ታደርጋላችሁ። እስካሁንም እያደረጋችሁ ነው። በሰላም ሚኒስቴር በኩል እነዚህ ፕሮግራሞች ውጤታማ እንዲሆኑ አስፈላጊውን ሁሉ ለማድረግ ዝግጁ ነን።